ገንኩኝ ወደ ቀዳሚው መረጃ አልፋለሁ። የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤውን በአፍሪካ ኢኮኖሚ ኮሚሽን የስብሰባ አዳራሽ እያከናወነ ይገኛል። በመርሃ ግብሩ የባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ የፌዴሬሽኑ አመራሮችና ሌሎች ባለድርሻ አካላት ተገኝተዋል። መገኘት ከሚጠበቅባቸው 129 የምልዓተ ጉባኤው አባላት 106ቱ ተገኝተዋል። በጉባኤው የፌዴሬሽኑ መተዳደሪያ ደንብን ጨምሮ ሌሎች አራት ረቂቅ ደንቦች ቀርበው ውሳኔ ይሰጥባቸዋል ተብሎ ይጠበቃል። በስፍራው የሚገኘው ባልደረባችን ሀብታሙ ካሴ ተከታዩን መረጃ ልኮልናል።
ዛሬ የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤውን በዚህ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ እያከናወነ የሚገኘው። በዛሬ የኢትዮጵያ እግር ኳስ ፌዴሬሽን የአስቸኳይ ጠቅላላ ጉባኤ የሚጠበቁ አራት ሁነቶች አሉ። የመጀመሪያው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የስራ አመራር ረቂቅ ደንብን በተመለከተ ውይይት ተደርጎ በጉባኤ ይጸድቃል ተብሎ ነበር ይጠበቅ የነበረው። ከዚያም ባሻገር የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ፣ የምርጫ ሕግ፣ በተለይ በቀጣይ ምርጫ ይከናወናል። የፕሬዝደንትና የስራ አስፈጻሚ ምርጫ ይከናወናል። እሱም በተመለከተና የትክክለኛነትን ከማረጋገጥም አንጻር ሌሎች እንግዲህ አራት አጀንዳዎች እንግዲህ በዛሬ በኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ ይከናወናሉ ተብሎ ይጠበቅ ነበር። እንግዲህ ማለዳ ላይ በነበረው 3 ሰዓት ተኩል ጀምሮ ሲከናወን በነበረው ሂደት የመጀመሪያው የጠቅላላ ጉባኤ እንዲካሄድ መደበኛ ሕግን ስርዓትን ተከትሎ መከናወን አለበትና ይገኙ ከነበሩ 129 አባላት መካከል 106ቱ መገኘታቸውን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ እንግዲህ በይፋ ተጀምሮ የመጀመሪያውም የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የስራ አመራር ደንብ ረቂቅ ቀርቦ ውይይት ከተደረገበት በኋላ ጸድቆ እንግዲህ ከዛሬ ቀን ጀምሮ ግንቦት 7 ቀን ጀምሮ ተግባራዊ እንዲደረግ ተወስኗል። በዚህ መሰረት በተለይ ሰብሳቢው ወይም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ትልቅ ስልጣን የሚሰጥ የስራ መመሪያ ነው ዛሬ ይፋ የተደረገው። በተለይ ከዚህ ቀደም በጣም ትልቅ ስልጣን የነበረው ጠቅላላ ጉባኤው ነው። በእርግጥ አሁንም ጠቅላላ ጉባኤው ትልቅ ስልጣን አለው። ነገር ግን ሰብሳቢው በጉባኤው ላይ የመታወክ ሲያጋጥም ምክንያት የሆነውን አካል ከቦታው የማሰናበት፣ የመገሰጽና እንደዚሁም ደግሞ የማገድም ኃላፊነት እንደተሰጠና ይህም በጣም ብዙ ክርክሮችን ካስነሳ በኋላ እንግዲህ በዋነኝነት የጠቅላላ ጉባኤው ስራ አመራር ደንብ እንግዲህ ጸድቋል ማለት ነው። ሌላው የሚጠበቀው ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ረቂቅ መመሪያ ነበርና ይህም አሁን የሚጠበቀው ውይይት ተደርጎባቸው መጽደቅ ነው። ነገር ግን በጣም ትኩረት የሚሻው ነገር ፊፋ የአህጉራት ኮንፌዴሬሽኖችን ጨምሮ እንደዚሁም የሀገራት እግር ኳስ ፌዴሬሽኖች ተግባራዊ እንዲያደርጓቸው ያሳሰባቸው መመሪያዎች ይህ አዲሱ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ እንግዲህ አብሮ አካቶታል ማለት ነው።
የኢትዮጵያ እግር ኳስ ፌዴሬሽን የፓይለትና ታዳጊ ፕሮጀክቶችን አጠናክሮ እንደሚቀጥል አስታወቀ። ፌዴሬሽኑ በዚህ ጉዳይ ላይ ትናንት ከክልል ስፖርት አመራሮችና የፌዴሬሽን ባለሙያዎች ጋር ውይይት አድርጓል። በውይይቱ ወቅትም ከ17 ዓመት በታች ውድድር በሐዋሳ እንዲሁም ከ15 ዓመት በታች ውድድር በአርባ ምንጭ ከተማ እንደሚያከናውን ይፋ አድርጓል። ለኢትዮጵያ እግር ኳስ እድገት ወሳኝ የሆነውን የታዳጊ ልማት ማጠናከር እንደሚገባም በውይይቱ ላይ ተነስቷል። በተያያዘም በስቴዲየም ፍቃድና ግንባታ ዙሪያ ውይይት የተደረገ ሲሆን ፌዴሬሽኑ ኢትዮጵያ ዓለም አቀፍ ጨዋታዎችን እንድታስተናግድ ከመንግስት ጋር ንግግር አደርጋለሁ ብሏል። የአዲስ አበባ ወጣቶች እና ስፖርት ቢሮ ከከተማው ትምህርት ቢሮ ጋር በመተባበር ለአንድ ሳምንት ሲያካሂድ የሰነበተው ስምንተኛው ከተማ አቀፍ የተማሪዎች የስፖርት ውድድር ትናንትና ተጠናቋል። በኮልፌ ቀራኒዮ ክፍለ ከተማ አስተናጋጅነት ሲካሄድ በሰነበተው ውድድር 11ዱም ክፍለ ከተሞች ተሳታፊ የነበሩ ሲሆን በአራት ውድድሮች ዘርፎች በሁለቱም ጾታ ከ2000 በላይ ተማሪዎች ተሳትፈዋል። የስፖርት ውድድሩ ዋና ዓላማ ተቀዛቅዞ የነበረውን የተማሪዎች የስፖርት ውድድር ለማነቃቃትና ከተማውን የሚወክሉ ተማሪዎችን ለመምረጥ ታስቦ የተዘጋጀ ስለመሆኑም ተነግሯል። በወንዶች የእግር ኳስ ውድድር ቦሌ ክፍለ ከተማ አቃቂ ቃሊቲን 2-0 በመርታት የዋንጫ ባለቤት ሲሆን በአጠቃላይ ውጤት ለሚ ኩራ ክፍለ ከተማ አንደኛ ወጥቷል። ቦሌና ልደታ ክፍለ ከተማዎች ደግሞ ተከታዩን ደረጃ ይዘው አጠናቋል። ውድድሩ ወደፊትም በተለያዩ ዘርፎች እንደሚቀጥልና ተማሪዎችም እንደየችሎታቸው የሚመለመሉበት ይሆናል ተብሏል። የመላው የቤኒሻንጉል ወጣቶች ኦሎምፒክ በአሶሳ ከተማ እየተካሄደ ይገኛል። ውድድሩ ተተኪ ስፖርተኞችን ለማፍራትና ወዳጅነትን ለማጠናከር ያለመ መሆኑን የክልሉ ስፖርት ኮሚሽን አስታውቋል። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል ስፖርት ኮሚሽን አዘጋጅነት የመላው ቤንሻንጉል የወጣቶች የኦሎምፒክ ውድድር በአሶሳ ከተማ በተለያዩ የስፖርት ማዘውተሪያ ቦታዎች በመካሄድ ላይ ይገኛል። ውድድሩ በቀጣይ ለሚካሄደው ሀገር አቀፍ የኦሎምፒክ ውድድር ተሳታፊዎችን ለመምረጥና በወረዳዎች መካከል ወዳጅነትን ለማጠናከር ያለመ ነው ሲሉ የክልሉ ስፖርት ኮሚሽን ኮሚሽነር አብዱል ሙኔም አደም ለኢቲቪ ገልጸዋል።
የዚህ ውድድር ዓላማ ያው አንደኛው ሀገርን በሀገር ደረጃ በሐዋሳ የሚዘጋጀው መላ የኢትዮጵያ ወጣቶች ኦሎምፒክ የሚተሳታፊ ወይም ክልሉን የሚወክሉ ስፖርተኞችን ለመመልመል ነው። በወረዳዎች መሀል በአጠቃላይ ስፖርተኞች መሀል ፍቅር፣ አንድነትን፣ ወንድማማችነትን ለመፍጠር አንዱ ዓላማ ነው።
ውድድሩ በስምንት ልዩ ልዩ የስፖርት አይነቶች እየተካሄደ መሆኑን በኮሚሽኑ የስፖርት ስልጠና ህብረተሰብ ተሳትፎና ውድድር ዳይሬክተር አቶ አጠይ መሐመድ ተናግረዋል።
በስምንት ስፖርት አይነት ነው ውድድሮች የተካሄዱ ያሉ። አንደኛ በእግር ኳስ በወንድ ሴት፣ ጠረጴዛ ቴኒስ አለ፣ ወርልድ ቴኳንዶ አለ፣ ካራቴ አለ፣ ቦክስ አለ፣ ክብደት ማንሳት አለ፣ አትሌቲክስ ስፖርቶች አሉ። እነዚህ ስፖርቶች በሁለቱም ጾታ ነው ያካሄድ ነው ያለ ነው።
የውድድሩ ተሳታፊዎች በበኩላቸው የተሻለ ውጤት ለማምጣትና ወደ ተሻለ ደረጃ ለማደግ መዘጋጀታቸውን ገልጸዋል።
እኛ እንደ ኩርሙክ ወረዳ በደንብ ነው የተዘጋጀ ነው። አሁን እኔም ለመጀመሪያ ጊዜ ነው ወረዳ ነው የመጣው። እኔም የምፈልገው ተወዳድሬ ለወረዳይም ጥሩ ነገር አስገኝቼና ለክልል በክልል መሳተፍ ነው የምፈልገው።
እኔ በቃ የምችለውን ያክል ሰርቼ ምናምን ተግቼ መመረጥ እፈልጋለሁ።
ትክክለኛ እድሜ ለክልላችንና ለሀገራችን ስፖርት እድገት በሚል መሪ ቃል የተጀመረው የቤንሻንጉል የወጣቶች ኦሎምፒክ ውድድር በስድስት ወረዳዎች መካከል በመካሄድ ላይ ይገኛል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በዚሁ ወደ ውጭ ዜናችን እንለፍ። ሊቨርፑል የ22ቱ የእንግሊዝ